ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ሁላችንም ዱርዬዎች ነን። ሁላችንም ጥፋት እናጠፋለን። በአንድም በሌላ መንገድ ቢገለጥ ነውራችን የሚያቀርብ አይደለም ሰው ፊት። ውስጥ ያለው ማንነታችንን እንዲያነጻልን እንዲጠብቅልን ገብተዋል። የውጩ እንዳይገንና እንዳያጠፋን ሰዋዊ ማንነታችን ላይ እንቆይ፣ ምንም ይሁን ስራችን። እኔም ኦርቶዶክስ ክርስቲያን ነኝ፣ ግን ልክ ዓለም ላይ resist አድርጎ ይሄንን ከባድ life ማለፍን ሳስበው በተቻለ መጠን ከአፈር አለመራቅን እመርጣለሁ። መውደቋን ከላይ መምጣቷን እፈራታለሁ።
መክሊቴን ለኢትዮጵያ።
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 አርቲስት ጠረፍ ካሳሁን እባላለሁ። አሁን ያለንበት ቦታ ጨርቆስ ሲሳይ ሜዳ ወረዳ 11 ውስጥ የሚገኝ shelter ውስጥ ነው ያለነው። የመክሊቴን ለኢትዮጵያ በጎ አድራጎት ድርጅት በቂርቆስ ክፍለ ከተማ የተሰጠ ወይም ደግሞ እንድንሰራበት የተመቻቸ shelter ውስጥ እንገኛለን።
3 ወር በፊት ጫጩት ተቀብለን አሁን ዶሮ አድርገናቸዋል።
በየቡሌ ቤቱ በየምግብ ቤቱ ስቆም ሳይሆን ማገዝ ያለብህ ስሰራ ስሰራ እንድታግዙኝ እፈልጋለሁ።
ህጋዊ ፍቃድ ካገኘ ገና አመቱን ጨርሶ ሁለተኛ አመቱን እየያዘ ነው ያለው። ሀገር በቀል በጎ አድራጎት ድርጅት ነው። ከሀሳቡ ወይም ደግሞ ከልጆቹ ጋር ከጎዳና ጠባቂ ከሆኑ ልጆች ጋር አብረን በማሳለፍ ደረጃ አንድ 15 አመት ሆኖታል። በዓልን በማክበር የፋሲካና ገናን አብሮ በማሳለፍ ማለት ነው። በደንብ ወደ social media ወይም ደግሞ ሰዎች እንዲያግዙን መጠየቅ ከጀመርንና የልጆቹን የሚኖሩበት ሁኔታ አስቤዛ፣ የቤት ኪራይ፣ የሕክምና ማድረግ ከጀመርንና ፋሲካና ገናን በቋሚነት ማክበር ከጀመርን 5 ዓመት አካባቢ ሆኖታል። ህጋዊ ፍቃድ እንዳልኩ ከተሰጠው ደግሞ አንድ አመቱን ጨርሶ ወደ ሁለተኛ አመቱ እየሄደ ነው ያለው። እንደነገርኩ በጎዳና ልጆች ላይ ነው በዋናነት የሚሰራው። ጎዳና ላይ ጾታም እድሜም እንትን ልዩነት የለውም። መክሊቴ ትኩረት አድርጎ መስራት የሚፈልገው ግን ልጆቹን ይዞ የሆነ ቤት ውስጥ ቁጭ አድርጎ ልገሳ መጠየቅ ላይ ሳይሆን መክሊቴ እንደ ድርጅት rehabilitation center መስራት ነው የሚፈልገው። ትልቁ ዋናው ፕሮጀክት እሱ ስለሆነ ፍቃድ ስናወጣ ወደዛ ነው የሄድነው። ምክንያቱም ለ5 ዓመት የአመት ባሉን የመመገቡን ምናምን ሰርተነዋልና ከዛ ደግሞ በሰፊ ሁኔታ ይሰራል በመንግስትም በግለሰብም ደረጃ እሱ ላይ ማለት ነው። እንደምታየው ለውጥ በደንብ የማይመጣበት ምክንያት ከታች ያለው ችግራቸው ላይ እየተሰራ ወይም ችግራችን ላይ እየተሰራ ስላልሆነ ነው በሚል ሀሳብ ነው የሚያስፈልገው rehabilitation ስልጠናና ስራ ወደ ስራ ማስገባት ነው በሚል ሀሳብ ወደ የዛሬ 5 ዓመት አካባቢ ወስነን እንደ እቱ ካስ 2 ዓመት አካባቢ ወሰደብን ፍቃዱን ለማውጣት ለመወሰን። እችለዋለሁ ወይ የሚል ነው እኔ ነኝ የጀመርኩት፣ ግን እችለዋለሁ ወይ NGO ሲሆን እወጣዋለሁ ወይ የሚል ነገር ትንሽ ከነ process ኡ ያቆይ ነበረ ማለት ነው። So አሁን እንግዲህ ህጋዊ ፍቃድ ያለው ሀገር በቀል በጎ አድራጎት ድርጅት ነው መክሊቴን ለኢትዮጵያ ማለት ነው። ስራ አይደለም፣ ያው ኑሯችን ነው ወደዛ የሚወስደው። የዛሬ 15 ዓመት በጎ አድራጎት ድርጅት ሆኖ አይደለም የነበረው። የምማረው ፒያሳ አካባቢ ነበር። ፒያሳ ከሲኒማ ኢትዮጵያ ፊት ለፊት የነበሩ ልጆች ጋር አብረህ መዋል፣ አብረሃቸው ምሳ መብላት፣ እነሱ ሽሮ ይሰራሉ። ምናልባት የዛኔ 99 98 አካባቢ ያንን ቦታ የሚያውቀው ሰው ያስታውሳቸዋል ልጆቹን። እዛ ጋር ሶፋ ይዘው ሶፋ ላይ የሚቀመጡ ልጆች ያቺ አሁን የህፃናት መዝሙር መሸጫ የሆነችው space የእነሱ መኖሪያ ነበረች እና እዛ ጋር ሽሮ ይሰራሉ። Then እንጀራ ነበረ የሚጠየቀው እና እኔ ደግሞ ኮሌጅ የነበረው የምማረው ሰራተኛ ሰፈር ነበረ። ቅርብ ነው። ከትምህርት ቤትም በጊዜ ብወጣ እዛ ቆይቼ ነው ወደ ቤት የምሄደው። ከቤትም በጊዜ ብመጣ ከእነሱ ጋር ነው ማሳልፈው እና 15 አመቱ ምን ያህል ከነሱ ጋር ያለኝን ቅርርብ ለማሳየት ነው እንጂ ስራው በቋሚነት ተሰርቶ አይደለም። አመት በዓልም ቢባል የዛኔ ከቤተሰብ እዚህ እናት አባቶቼ አዲስ አበባ አይደሉም ያሉት፣ ዘመድ ቤት ስለነበረ የምኖረው ግን አመት በዓልን ይፈቀድልኝ ነበር። በኪስ ወረቀት ምግብ ይዘህ ልትመጣ ትችላለህ፣ አብረሃቸው ታሳልፋለህ ምናምን። So እንደዚህ አይነት ቅርበቱ ነው እያደገ እያደገ አሁን ያለበት ቦታ ላይ ደረሰው ማለት ነው። ቁም ነገር እንዲሆንና ግን እኔን ይሄ እኮ በደንብ ኃላፊነቴ ነው ግዴታ አለብኝ ብዬ እንዳስብ ያደረገኝ ከአስራ ምናምን አመቱ ወደዚህ ያለው አመት ነው። እኔ ነፍስ ስገዛ ኑሮን ሳውቀው በልጅነት ብር ታገኝና ብዙ ቤተሰብ ጋር ከሆነ ያደግከው የተወልደ ያደግክበት ቤተሰብ ይወስነዋል። በእርግጥ እንትን ችግር ነክቶህ ከሆነ እስኪነካ ድረስ feel አታደርገውም፣ የሰውን pain አታውቀውም። እኔ ከክፍለ ሀገር መጥቼ በቤተሰብ ተለይቼ እዚህ ዘመዶች ጋር ስኖር እኔ ታክሲ ሲቸግረኝ or የኔ የራሴ ኑሮ እየከበደኝ ሲመጣ ነው ኑሮ ምን ማለት እንደሆነ የሚገባክ። Art ውስጥ ለመግባት ነው። አዲስ አበባ ስመጣ ግን የጠበቀኝ እሱ አልነበረም፣ ቀላል አልነበረም። ፀጉር ቤቶች መስራት ነበረብኝ፣ አስተናጋጅ መሆን ነበረብኝ፣ አይስክሬም ቤት መስራት ነበረብኝ፣ የተለያዩ ስራዎች። እንደዛም ሆኖ የቤት ኪራይህን ላከፍሉላ የምትችልበት situation ነበርና እሱን እያየ እያየ ስትሄድ የእነሱን ህይወት መመዘን የምትጀምረው በራስህ ህይወት ነው። So የራሴ ኑሮ መክበድ ነው የእነሱን ህይወት በደንብ ከባድ እንደሆነ ጭራሽ እንደውም የኔ ይሻላል የሚል ነገር ውስጥ እንድገባ የመጣው። አስተማሪ ነበርኩ። አስተማሪ ሆኜ ደሞዝ ተከፍሎኝ ከወር ወር አይደርስም ደሞዝክ። አንዳንድ ጊዜ ስትሄድ በእግር ሄደህ ስትመለስ ብቻ ይሆናል የታክሲ የሚኖርህና ታውቀዋለህ የአስተማሪን ደሞዝ ደግሞ የዛኔ 4 ዓመት አካባቢ አስተምሬያለሁ። So ትርፍ ስራም እየሰራሁ ይከብደኝ ነበር። ከዛ በኋላ ነው ወደ ብሔራዊ ቲያትር የገባሁት። ከብሔራዊ ቲያትር then ወደ የኛ የተቀላቀልኩት ከ3 ዓመት የብሔራዊ ቲያትር በኋላ ማለት ነውና ግን እንደምታየው ነው ትልቅ ስራም ኖሮ ትልቅ ህይወት ውስጥ ሆነህ ትልቅ ብርም እየተከፈለ ልብ ካልተሰጠ አይሆንም። So የዛኔ ብር ነበረኝ ልክ የኛ ውስጥ እያለን ምናምን ነበረን አግዛለሁ ምናምን፣ ግን እንደዚህ ትልቅ ሀሳብ አሁንም አልነበረም። ኮሮና ላይ ነው ትልቁ ሀሳብ የመጣው። ኮሮና ላይ ችግርን አውቀናል፣ ህይወትን አውቀናል፣ ማመዛዘን ችለናል። ብር አግኝተህ አተህ ሊሆን ይችላል። የእነሱ ህይወት አሁን በቃ ምግብ ብቻና ልብስ ብቻ እንዳልሆነ የሚገባ ከዛኔ ነው። ምክንያቱም አንተ ስራ እያለ ወጥተህ መስራት የማትችልበት ነገር መጣ፣ ህይወታዊ ሆነ አሁን ጥያቄውና ስለዚህ at least ቢከብደኝ እንኳን ይሄ ነገር እግዚአብሔር ቢያሳልፍልን ቢከብደኝ እንኳን የራሴን ስራ እየሰራው የእነሱን በደንብ ማገዝ አለብኝ፣ ከልቤ መስራት አለብኝ ብዬ ያሰብኩት የዛኔ ነው።
እኔ አሁን በጎዳና ከወጣ ራሱ ቅርብ ጊዜ ነው። እሷን እርጉዝ ሆኜ ነው የወጣሁት። ያው መክሊትን ኢትዮጵያ ማውቀው ከ2 ዓመት ባልተናነሰ ሰዓት ነው የምንተዋወቀው። ግን በዛም በጣም ጥሩ የሆነች እህት እናት አለችን። በዓል እንኳን ከኛ ነው የምታሳልፈው። ባላት እንኳን በቃ በጣም እንደ እናትነት እኔ አሁን ስለ እናትነት ስለማቅ እንደ እናት ሆና ነው የቀረበችን።
በልምዴ የእነሱን personal ህይወታቸውን share አላደርግም። እነሱ አሁን ስለሚመጡ እነሱ በደንብ ያወሩሃል፣ ይነግሩሃል የደረሰባቸውን ነገር። እና ለምንድን ነው በተገናኘን ቁጥር በየቀን የዛሬ አሁን እናንተን ለማግኘት እንኳን እዚህ ለመሰብሰብ እንዴት ተጨንቀው እንደሚመጡ ግማሹ በእግር የሚመጣል አሁንም ድረስ። ምክንያቱም መክሊቴ እንደነገርኩ ራሱን የቻለ ብር ያለው ወይም ደግሞ መክፈል የሚችል ስላልሆነ እኔ መስራት አለብኝ እነሱን support ለማድረግ ወይም በቋሚነት ገቢ ሊኖረው ይገባል። እሱ ስለሌለው የታክሲ የምሳ የምናምን ምናምን አሁንም የለም፣ የቤት ኪራይ ምናምን አሁንም መለመን አለባቸው ማለት ነው። So ይሄ እንኳን ብቻውን እንዴት life ኣቸው ከባድ እንደሚሆን ከአንድ ልጅ ያላቸው ሁለት ልጆች ብቻ ናቸው አንዳንድ ልጅ ያላቸው፣ ሌሎቹ 3፣ 4፣ 6 ልጅ ያላት እናት አለች። አይደለም 6 እና 5 ልጅ ይዛ አንድ ልጅ ይዛ life እንዴት እንደሆነ ህይወት እንዴት እንደሚከብድ ታውቀዋለህ ዘንድሮና እኔ ስለተላመድኩት አሁን ብዙ ታሪካቸውን አላወራውም። ከመደፈር እስከ መመታት everyday የሚደርስባቸው life ነው። በየቀኑ የሚገጥማቸው መታሰር ቀላል እነሱ ህይወት ውስጥ ልጅ ይዘው ወጥተው ሊለምኑ ወይም ታስረው ሳምንት ምናምን ቆይተው የሚወጡ ሴቶች አሉ፣ የሚወጡ ልጆች ናቸው። ቅርባቸው ስላልሆንን አናውቀውም life ኣቸውን በደንብና እዚህ ግን ስትመጣ የምታውቀው ያ ነው። So እነሱ share ሲያደርጉት ይሻላል በደንብ እኔ እያንዳንዱ ስላለመግባት።
በፊት ያው ተማሪም ሰራተኛም ምናምን ነበርኩኝ እና ያው በአጋጣሚዎች የስራ ሁኔታና የገንዘብ እጥረት ያው ልመና ውስጥ አስገባኝ። ቅድሚያ ወደ ውጭም ከመውጣቴ በፊት በቤት ውስጥ ሆኜ ልመናን ብቻ ነው የመጀመሪያ ያወቅኩት። ከዛ በመቀጠል ደግሞ በቃ ሁኔታዎች እየባሱ መጡ። ችግርም ያው አንዳንዴም ደግሞ ያው ጓደኛ ነን ብለህ እዚህ ጋር እኔ እየጠገብኩኝ እኔ እንትን እያልኩ ምቾት ላይ እያደርኩ አንድ ሰው ለብቻው እንትን ሲል ይከብድሃል እና በዛም አይነት ምክንያት ነው። በዛ ላይ ደግሞ ቤተሰብ ምናምን በፊት አስተዳደር ምናምን ስለነበር ያው እናታችን አርፋለች እና አንድ ልጅና ሁለት ወንድም እናቶች አሉኝ ትንንሽ ማለት ነው። በቃ እና ለዛ ውጭ ወጥቼ ምናምን ሸቅዬ ማብራት ላይ ምናምን ነበር የምገባው። በቃ ሁኔታዎች ከቤተሰብ ጋር አንድ ላይ ከነሱ ጋር ለመኖር አልሆነልኝም እና መጨረሻ ላይ ወደ ውጭ ወጣሁ።
ከመክሊቴን ልጆቹ ይቀድማሉ ከኔ ጋር አብረው ለመሆን ማለት ነው። ወደ 100 የሚሆኑ ልጆች አሉ እንደኔ እንደ ቤተሰብ አብረውኝ በዓልን የሚያከብሩ ልጆች ማለት ነው። በዋናነት ፋሲካና ገናን ነው የምናሳልፈው። ግን ደግሞ ሲሳካልን ሲሞላልን ልደቶቻቸውን እናከብራለን። የልጆቻቸውን ተሰብስበን ጾም ፍቺና ጾም መያዣዎችን እናከብራለን አብረን ማለት ነው። አጋጣሚ ባገኘን ቁጥር እንሰበሰባለን። So ከመቶዎቹ ባለፉ ግን ፋሲካና ገናን በተለይ ፋሲካን ከጸሎተ ሐሙስ ጀምሮ ስለሆነ የምንሰባሰበው የእጥበት ቀንን እናከብራለን። የዛለትም ልብስና ጫማን በመቀየር ፍልውሃ ሄደን ታጥቦ ምናምን ነው የምንዘጋጀው ለበዓልና የበዓሉ ቀን 100 200 ሰው ይጨምራል። 300 200 ሆነን ነው የምናከብረው የዕለት ዕለት ማለት ነው። ምንድነው በቋሚነት የምናደርግላቸው አሁን ባለንበት ሁኔታ መቶዎቹ ልጆች የመክሊቴን አባል ናቸው ቢባልም ግማሹ አሁንም ላስቲክ ቤት ይኖራል፣ ግማሹ አሁንም በየመብራቱ ይለምናል። የበረቱት የልጆቻቸው ሁኔታ በጣም ያሳሰባቸውና life ውስጥ ብዙ የቆዩ የጎዳና ህይወት ውስጥ ብዙ የቆዩ የሰለቻቸው ልጆች ናቸው። አሁን 10 እናቶች ተመርጠው ይሄ እድል የተሰጣቸው ማለት ነው። ምክንያቱም ህይወት ያስተማረው ይበልጣል። አንዳንድ ጊዜ አንተ ከምታሰለጥን ነው እኛ ጋር የሚሰጣቸው ነገር ስልጠናዎችን ነው እኔ የማመቻቸው። ክፍለ ከተማ ያግዘኛል space ኦችን ቦታዎችን በመስጠት እንዲሁም የስራ እድሎች ሲመጡ እንደዚህ ይሰጡኛል። ይሄ የመጀመሪያው ዙር የስራ እድል ነው። ለ10 እናቶች የተሰጠ የዶሮ ማርባት እድል ነው የነበረው። ለፋሲካ 3 ወር አርብተን ፋሲካ ላይ ሸጠናቸዋል ዶሮዎቹን፣ እግዚአብሔር ይመስገን። 10 ዶሮዎች ሞቶብን ነው 240 ዶሮዎች ነው የሸጥነው። በጣም አሪፍ ነበረ።
አሁን ይሄ shed ተፈቅዶልናል ማለት በኪያ የተነሳ ነው ይሄ የሚያገኘ ነው ማን ይሄንን እድል ያገኘ ነው በኪያ ያው በመክሊቴ ስር መክሊቴ ያው መክሊቴ ለኢትዮጵያ ብዙ ማህበር ቢኖረውም አንድ ኪያ ናት የምታንቀሳቀሰው፣ እሷ ናት። ብዙ አመት ይመስለኛል እኔ ከ10 ምናምን አመት በላይ ለፍታበታለች። እሷ ከኔ ጋር የተዋወቅ ነው አንድ 6 አመት 7 8 አመት ሊሆን ይችላል ነው እንጂ እሷ ብዙ ለፍታበታለች፣ ብዙ ጥራበታለች። እቅዷም ይሄ ብቻ አይደለም፣ በጣም ብዙ እቅድና ፕላን አላት። በዛ ላይ ደግሞ ይሄን shed የመጀመሪያ ጊዜ ስትቀበልልን ከክፍለ ከተማ ለስራ ቦታ የሚሆን 100 ልጆች አሉን መክሊቴ ስር ማለት ነው። ከመቶዎቹ ቢያንስ 10ሩን እንኳን የሚያሰራ የሆነ ስራ እንኳን ፍቀዱልኝ፣ ስጡኝ፣ ቦታ ስጡኝ። እሷ በራሷ እቅድ ሌላ ስራ ነበር ያሰበችልን። ግን እንደ አጋጣሚ ሆኖ በስራችን ያለው አሁን ላይ እጃችን ላይ ያለው shed ይሄ ብቻ ነው እና ዶሮ እርባታ መስራት ትችያለሽ ወይ ስላት ይሄን እድል ላለማግኘት አዎ እሺ እንችላለን ብላ ተቀበለች። ከዛ ይሄንን shed ደግሞ ያው እንደምታየው ዶሮዎችን አስገብተን በስጦታ መልክ ያው ከሷና በክፍለ ከተማም በሌላም ሰዎች ትብብር እንትን አለን። Shed ኡን ተቀብለን ዶሮዎቹን ተረክበን በመሀል ችግሮች ነበሩት። የመኖ ችግር አለ። የሆነ አንዳንድ ጉድለቶች አይጠፉም። ያው ዶሮ ይታመማል በመሀል እንደገና ደግሞ መድኃኒት መግዣ ምንም ውሃ እንኳን ውሃ ካቅሙ እዚህ ሰፈር ላይ በሳምንት በ15 ቀን በብዙ ቀን አንዴ ነው የሚመጣው። ሲመጣም 2000 ሊትር ብቻ ስለሆነች ያለችን ሮቶ እሷን ብቻ ነው የምንሞላው። ለሁለት ቀን ለሶስት ቀን ዶሮ አለ ማለት ውሃ የማይበቃ ነው። ምክንያቱም ጠዋትም ብዙ ውሃ ነው የምናቀርበው፣ ማታም ምሳ ሰዓትም። መኖም በጣም ተመጋቢ ናቸው። የስጋ ዶሮ ነበር ያስገባ ነው እና በቃ ብዙ ችግሮች ነበሩ። ተመስገን አልፈዋል። ያው ለፈተና አልፈው አሁን እዚህ ላይ ደርሰን ዶሮዎችን ራሱ ለመሸጥ እንደውም በጣም ፈርተን ነበረ ገበያውን ሁኔታ ምናምን። የኛ ደግሞ በጣም የለፋንበት በጣም ትልልቅ ዶሮ ኪሏቸው ከ3 ከግማሽ በላይ በጣም ትንሽ የተባለው 3 ከግማሽ እንጂ 4 እና 5 4 ከግማሽ ድረስ ነበረ ማለት ነው። ለዛ ብዙ ስለለፋንበት ያው ሌላው በትንሽ ብር ሲሸጥ እኛ እንደዛ ብር ደግሞ ብንሸጠው አያዋጣንም ነበርና ያንን ፈርተን ነበር መጀመሪያ ላይ።
ደስታ በጣም ደስ ብሎኛል። ስራ ሰርተ ማግኘትና ሰው ሳንቲም መጠየቅ ከባድ ነው። ሌላ ህይወት ነው። እኔ እንጃ ለራሴ በራሴና በጓደኞችም ያው የሚናገሩትን ነው። ህይወቱ ራሱ በቃ የሆነ ይለያል። እዚህ ጋር ሰርተ እዚህ ጋር ደግሞ ወይኔ እንደው ዳቦ ግዛልኝና እዚህ ጋር ሰርቼ እንደዚህ ያረኩ ማለትና በጣም ይለያል። በቃ የሚለይ ነገር ነው። እግዚአብሔር ይመስገን የገዙንም በጣም እናመሰግናቸዋለን። እውነት
እንዳልኩ በመክሊቴን ስር ፕሮጀክቶች ይሄ የስራ እድል እንዲመቻችላቸው ለልጆቹ ያዘጋጀነው ፕሮጀክት ነበር። እሱን ለማስፈቀድ ክፍለ ከተማ በሄድንበት ጊዜ ነው ያንን ተቀብለው ቆይ ይሄን ይሄን ቦታ ጨርሱና ወይ ደግሞ ማሽኖቹን የሚሰራላችሁ ሰዎች ስታገኙ ተመልሳችሁ ነው ተብለን እየጠበቅን እያለ ነው የቂርቆስ ክፍለ ከተማ ዋና ኃላፊ አቶ ፍታለው ይባላሉ። በጣም ማመስገን እንፈልጋለሁ እሳቸውንም። ደውለው ለአንቺ ልጆች የስራ እድል ፈጠራ በሚለው ስር የተመቻቸ አለና ለ10 እናቶች ቦታ ልስጥሽ ተዘጋጅቷል አሉኝ። ደስ ብሎኝ ነው የመጣ ነው ማለት ነው። ዶሮውን ደግሞ ሌላ እንደዚህ ዶሮ የሚያረባ ድርጅት ከክፍለ ከተማው ጋር በመተባበር ይሄንን ስሩና ይሄንን ደግሞ አሪፍ አድርጋችሁ ካየን ሌላ 250 እንሰጣችኋለን የሚል ቃል ገብተውልን ነበረ። እንትን ያልነው የገባ ነው ማለት ነው። ሰው እርዳታ ነው እሱም የነበር።
ምንም ቢሆን መስራት መለወጥ ነው። ከዚህ በኋላ እኔ እቅዴ አሁን ከዚህ በኋላ ልጆቼን ይዤ መለወጥ መቀየር ቢቻል በቃ መቀየር ነው የምፈልገው። ከተመልሼ ወደዚህ ህይወት እንትን ማለት ነው አልፈልግም።
አሁን እንግዲህ ከበዓል በኋላ አንድ ሳምንት አረፍን። ቤቱ አንደኛ ኬሚካል መረጨት አለበት፣ ቦታው መጽዳት አለበት ምናምን እሱን አጽድተውት ምናምን ልጆቹም እረፍት ላይ ነበሩ። እኛ አላረፍንም እንደ መክሊቴን ማለት ነው። ምክንያቱም 250 ዶሮ 3 ወር ሙሉ ማሳደግ በዶሮ ማርባት ህግ ልክ አይደለም። በትንሹ እንደው አነሰ ከተባለ 500 ዶሮ ሊኖርህ ይገባል። ምክንያቱም አንደኛ space ኡ በቂ ነው። ከዛ ደግሞ 10 እና 20 ልጅ ተሳትፎበት 250 ዶሮ መኖ በወር 50 ሺህ ብር ነው የሚበሉት ዶሮዎቹ። በቀን ከ36 ኪሎ እስከ 41 ኪሎ ይበሉ ነበር እኛ ያሳደግናቸው ዶሮዎች ማለት ነው። ሳስ የሚባል የወላይታ ዶሮ የሚባሉት ናቸው እና አሪፍ ዶሮዎች ናቸው። በ3 ወር ይደርሳሉ። ግን የሚበሉት ምግብ ከባድ ነበር። ያንን መኖ ማግኘት ከባድ ነበር ለኛ። አሁንም ተመሳሳይ ነገር ነው የሚሆን ያለው። አንደኛ ጫጩቶቹን የሚሰጠን ሰው ያስፈልገናል፣ ወይም የሚገዛልን ሰው ያስፈልጋል። ለምንድን ነው ያምልክ የተሸጠው 240 ዶሮ ነው። ላለፈው 3 ወር ታክሲ የላቸውም፣ ምንድነው የትራንስፖርት የላቸውም። ደክመው አሳድገዋል። ከዛ ስራ ሰርተው ለውጥ አዩ። ከዛ በኋላ እነሱን at least የሚቀጥለውን 3 ወር ልጆቻቸውን ይዘው በክረምት ዝናብ ላይ ቆመው እንዳይለምኑ ማድረግ ካልቻለ ምን ይጠቅማል ስራው? ለዛ ብዬ ያለፈውን 2 ሳምንት ከበዓል ማግስት ሰኞ ጀምሮ በየቢሮው እየዞርኩ ነው ያለሁት የሚያግዝ ሰው ለመፈለግ ማለት ነው። ምክንያቱም at least የነዚህ ልጆች እዚህ ዶሮ አብልተ 3 ወርና 6 ወር ጠብቀ ነው የሚሸጠው። አቅም አላቸው ልጆቹ፣ ባልትና መስራት ይችላሉ፣ የእጅ ሙያ አላቸው፣ ሻይ ቡና መስራት ይችላሉ፣ ምግብ ቤት፣ ሽሮ ቤት መስራት ይችላሉ። At least ይሄኛው ብር እሱን ሊሰራላቸው ይገባል። አስሮቹ እናቶች በስራቸው ሌላ 10 እና 20 ሰው መቅጠር ይችላሉ። አስሮቹም ወንዶች እንደዚሁ። So ያንን ለማምጣት ሁለተኛውን ዙር ዶሮ ለማስገባት እየጠየቅንና የሚተባበረን ሰው እየፈለግን ያለን።
በሴቶች በኩል የባልትና ውጤት፣ ከባልትና ባሻገር ደግሞ እንደዚህ የሻማ ማሽኖችን ገዝተን የቺፕስ ማሽኖችን አሁን አንድ ሶስት አራት ምናምን እንደዚህ ሰው እንደ ድጎማ የቺፕስ ማሽን ቢገዛልን የተለያዩ ቦታዎችን ይዘን በረንዳም ቢሆን ጠይቀን የቺፕስ ማሽን ማለት ቀለል ባለ ነገር ልንንቀሳቀስ የምንችለው አቅማችን ትልቅ ደረጃ እስኪደርስ ባለን በእጃችን ላይ ልንጠቀም የምንችልባቸው ስራዎች ብዙ ስራዎች አሉን ውስጣችን ባልትና ውጤት።
እኔ የሆነ ክትፎ ቤት ቢከፍቱልኝ ደስ ይለኛል። በባህሌም ከእንሰትና ከስጋ ነክ ነገር ያደኩበትም ስለሆነ ትንሽ እንኳን በእነሱ ስም በእኔ ስም ሳይሆን በራሳቸው ስም ሆኖ በስራቸው እንደዚህ ያደረግንላት።
ፕሮጀክት ደረጃ ተሰርተው ፍቃድ እስኪመጣልን ድረስ ወይም ደግሞ እስኪሰጠን ድረስ እየጠበቅን ያለንባቸው ፕሮጀክቶች አሉ። ሴቶቹም በአቅማቸው መስራት የሚችሉት፣ ወንዶቹም እንደዛ መስራት የሚችሉት። እንደነገርኩ 100 ልጆች ናቸው በመክሊቴ ስር ያሉት እና አሁን ደግሞ 10ዎቹ ብቻ ናቸው እየሰሩ ያሉት። So ከስራ ጥራ የትኛውም ስራ ያው ፕሮጀክቱን አሁን እንዲህ እንዲህ ነው ብዬ ለመናገር ካለመፈለግ አንጻር ነው። ሊያግዙን የሚፈልጉ ሰዎች ግን ምን ፕሮጀክት አላችሁ፣ ምን ላይ እናግዛችሁ ብለው ቢመጡ document ማቅረብ የምንችልበት already ያስፈቀድናቸው ያለቁ ቦታ እየጠየቅን ያለንባቸው ፕሮጀክቶች አሉ። ትላልቅ ዶሮ አጋጣሚ ነው ማለት ዶሮ ውስጥ ራሳችንን ስናገኘው surprise ሆነናል። ግን እድለኛነት ነው፣ እድሉን አግኝተው እንዳያመልጥ በሚል ነው የገባነው። ሰው ከመንገድ ላይ ቢዝነስ ጀምሮ ትላልቅ የሚባል ድርጅት እስከ መስራት ድረስ የሚያስችሉ ፕሮጀክቶችን አጽድቀን አርቅቀን አዘጋጅተን የተለያዩ ድርጅቶች ይዘን ገብተን ስፖንሰር የጠየቅንባቸው ይሄ ካላችሁ ይህንን እኛ እንሸፍናለን የተባልንበት ድርጅቶች አሉ፣ ሀሳቦች አሉ። እነሱን መሬት ማውረድ ላይ ግን ዋናው የሚከብደው ነገር የገንዘብ አቅም ስለሆነ እሱን የሚያግዝ ሰው ፕሮጀክቶቹን ስልጣኑ ኖሮት ወይም ደግሞ አቅሙ ኖሮት ይሄን አስፈቅደን ጨርሰን እንሰጣቸዋለን የሚል ሰው ቢመጣ ለመስራት አቅም እንዳላቸው በዚህ 3 ወር አስመስክረናል ማለት ነው።
ብዙ እቅድ አላት፣ ብዙ አላማ አላት። እኔም ደግሞ ያንን እንዲሳካላት እፈልጋለሁ ከጎኗ፣ ምክንያቱም ለእኔም ጭምር ነው ያድል ለብዙ ኢትዮጵያንም ስለሆነ ህልሟ እንዲሳካ በቃ ከጎኗ መሆን እፈልጋለሁ።
ያው የሰው ልጅ ባህሪ ሆኖ እንደምታውቀው ቆሸሽ ያለ ሰው ስናይ የሆነ energy አለን እና ይሰራሉ ተብሎ አልተጠበቀም። Like እነሱ ናቸው የሚሰሩት ብለን ስናስተዋውቅ ምናምን ምናምን ማንም ሰው ሊያምን አይፈልግም። ከልጆቹ አቅም ሰው ከመሆናቸው ጋር እንጂ ከአይምሮ ከአካል ጤንነታቸው ጋር እንጂ ከመቆሸሻቸው ጋር ምንም የሚያገናኘው ነገር የለም። So እንደ ማንኛውም ሰው ስራ ይፈልጉ ነበረ፣ ኑሯቸው እንዲሻሻል ይፈልጉ ነበረ። የሌላቸው እድል ነበር። ያን እድል ሲያገኙት እንደ አንድ ዝም ብሎ ሰው ደግሞ አስበው አንተ በጣም ነው የተደሰቱት። ሰርተው በየቀኑ ስራ እያሉ ሲመጡ ያላቸውን energy ራሳቸው ሲመጡ ደግሞ በደንብ ታያቸዋለህ። The same question ጠይቃቸውና አሁን በቃ ሰራተኞች ነን፣ የሚቀጥለው አመት ያቅዳሉ። የሚቀጥለው አመት ፋሲካ እኛን እንደግሰን ነዳይ የምናበላ ይሉሃል ማለት ነው። የሚያርዱትን በሬ ቁጭ ብለው በቀደም እያወሩ ነበር። የፋሲካ ቀን ከተለመደው የፋሲካ በዓል ውጪ እዚህ ነበር የተሰበሰብነው እና ትንሽ ሰው ተሰብስቦ የሚቀጥለውን አመት በሬ እኔ ነኝ የማርደው ምናምን ይሉሃል ማለት ነው። የሚኖራቸውን የሆቴል ስም ምናምን ይነጋገራሉ ቁጭ ብለው። ቀላል ነገር አይደለም ይሄ። ምክንያቱም አይምሯቸው ጤናማ እንዳልሆነ ነው የሚታሰበው። ሱስ አለ፣ of course addiction አለ መንገድ ላይ። እሱን ለማስቀረት ግን እድል ነው የሚያስፈልገው። እንደ ሰው treat መደረግ ከመጀመሪያው እንደው ሌላው ምንም ሳይሰጥ ማለት ነው። እንደ ሰው treat ተደርገው ኃላፊነት ተሰጥቷቸው ይሄ እናንተ ስራ ነው ተወጡትና ደውሉልኝ መባል የሰው ልጅ ከመታመን በላይ ምን የሚያድሰው ነገር አለ? So wow ደስተኛ ናቸው። የተለያየ የኑሮ ደረጃ ነው ያለን። ምናልባት እዚህ ስራ ውስጥ ባልሆንና art ኡን ብቻ እየሰራሁት ቢሆን ምናልባት conversation ኣችንም ሌላ ይሆን ነበር እኔ እናንተ ጋር። አብዛኛው የኢትዮጵያ ሕዝብ የሚኖረውን ህይወት ነው እነዚህ ልጆች የሚኖሩት። እንደው ቁጭ ብናደርገው ከ30 እና ከ40% አይበልጥም fancy ህይወት የሚኖረው ኢትዮጵያዊ። ጥሩ ቤትም ኖሮት ደግሞ የዕለት ጉርስ የሚቸገር ኢትዮጵያዊ አለ እዚች ሀገር ላይ። So የአብዛኛችን ኑሮ ስለሆነ ለኔ የሆነ ነገር ሞክሬ ሲሳካልኝ ደስተኛ ነው የምሆነው። ይሄኛው ከዛ ሁላ ይበልጣል፣ ይሄኛው ስሜት ማለት ነው። ለምንድን ነው አትችልም፣ በቃ አይሆንልህም፣ አይሳካም፣ ይሄ ነው በቃ የምታረጀው እዚህ life ላይ ነው የተባለ የሚመስል energy ውስጥ ቆይተህ የሆነ ነገር አይ ይስተካከላል ብለህ ህልም ይዘህ አላማ ይዘህ ገብተህ የሆነ ነገር ከፍ ያለ መስሎ ሲታይክ ቀላል ነገር አይደለም። ትልቅ ደስታ ለኔ ያንን ነው የሚሰጠኝ። በየቀኑ እንድነሳ የሚያደርገኝ reason ይሄ።
እኔ ሁሉ ነገሯን እኔ ጠቅለል አድርጌ ለመናገር ይከብደኛል። እሷ ማለት ለኛ ህይወቷን የምትሰጥ ሰው ናት። ብዙ ነገር እየተባለች ብዙ ብዙ ሰዎች ብዙ ነገር ይሏታል፣ በእኛ ጫማ እያስቀመጧት ማለት ነው። ግን እሷ ከኛ ስር ነው ያለችው። እኛ እንደውም በእነሱ ቤት ሌላ ሰው ነን፣ እሷም ደግሞ ሌላ ሰው ናት። እሷ ማለት ለእኛ በጣም ጥሩ ሰው፣ ስማን አቅፋን ልጆቻችንን አልብሳን እኛንን አልብሳን ያለውን ነገር ይሄ ነው ይሄ ነው ስንላት ራሱ አዝና አልቅሳ ከኛ ጋር የምር። አሁን ባለፈው እኔና ጓደኛዬ ጎርፍ ገብቶብን ነበር። በጣም ኃይለኛ ጎርፍ እንትን አለ ጊዜ መታ ነው ያለቀሰችው ከኛ ጋር ቁጭ ብላ። በቃ እኔ ቢኖረኝ ቢቻለኝ አለች። በቃ እሷም ቢቻላት ለኛ ብዙ ነገር ታደርጋለች እናውቃለን።
በተቻለ መጠን ይሄ ለጊዜያዊ በጊዜ ይሄ everyday life ላይ የሚመጡ ወጀቦች ሰው መሆናችንን ባይወስዱብን እላለሁ እንደ እህት፣ እንዲሁም ደግሞ ያው እንደ እህት ስመክር ምን አግዙኝ አግዙን አይደለም፣ ግዴታ አለባችሁ ነው የምለው። ሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ግዴታ አለባቸው። ምክንያቱም እነዚህ ልጆች ልጆችን ይወልዳሉ፣ መንገድ ላይ ነው የሚተኩት። እነዚህ ልጆች እነሱ ያለፉበትን የሱስ መንገድና እነሱ ያለፉበትን የስቃይ መንገድ ለአዲስ ትውልድ እየሰጡ ነው የሚያልፉት። ያላቸው እሱ ነው። ሀገር የሰጣቸው ሕዝብ የሰጣቸውን ነገር ነው መልሰው ለልጃቸው የሚሰጡት። So የሀገር ጉዳይ የሚያሳስበው፣ የወገኑ ጉዳይ የሚያሳስበው፣ የልጁ ነገ አድጎ ኢትዮጵያዊ መባል የሚያሳስበው ኢትዮጵያዊ ሁላ እንዲህ አይነት ስራዎች ላይ መክሊቴን ብቻ መሆን አይጠበቅበትም። የእውነት ይሄን ስራ የሚሰሩ ሰዎችን እየፈለጉ ቢያግዟቸው ከልጆቹ የበለጠ ተጠቃሚ የሚሆኑት እነሱ ናቸው ብዬ አምናለሁ። ምክንያቱም እኔ ስለ spiritual የሆነ ነገር ወይም ስለ እምነታዊ ጉዳይ ሚዲያ ላይ ያን ያህል አላወራም። ምክንያቱም የኔ ቦታዬም ስላልሆነ ይገባኛል ብዬ ስለማላስብ አላወራም። ግን የእናንተ ቴሌቪዥን እሱን በደንብ በሱ ስር ስለሚሰራ እዚህ ያሉ ሰዎች በደንብ ይረዱኛል ብዬ አስባለሁ። እና ምድር ላይ የመጣ ነው fancy መኪና ልነዳ ወይም ደግሞ fancy life ልንኖር አይደለም። Of course መኖር አለብን። በተሰጠን ጸጋ ሰርተን ያገኘነው ነገር እንደፈለግን ሊያኖረን ይገባል። ግን ያ ልባችንን ሊደፍን ይገባል ብዬ አላምንም። ያ ልትኖርበት፣ ልታዘው፣ ልትገዛው ነው እንጂ ሊገዛህና ሰውነትን ማንነትን ሊያጠፋ ይገባል ብዬ አላምንም። መኪና ትገዛለህ፣ ምን ችግር አለው? ቤት ትገዛለህ፣ ምን ችግር አለው? የፈለግከውን ትለብሳለህ፣ የፈለግከው ሀገር እየሄድክ ትጎበኛለህ። ግን ሰው መሆንህን ወስዶብህ ከሆነ እኔ ይቅርብህ፣ ያኛው ቢቀርብህ ይሻላል። So ብዙ ያላቸው ሰዎች እናውቃለን። እኛም ኖሮን አንድ ስራም ስንሰራ ብዙ ነገር የምናገኝ ሰዎች ነን። ግን ብር ምን ያህል የሰው ልጅን ማንነት የሚነጥቅ ነገር እንደሆነ እኔ በዚህ እድሜ አውቃለሁ። ስለዚህ ታላላቆቻችን የሆናችሁ ሰዎች፣ እኛን ለዚህ ያበቃችሁ ሰዎች፣ ከዚህ በኋላም ታናናሾቻችንን ማብቃት የምትችሉ ሰዎች ተጋግዘን ኢትዮጵያን እናግዝ ነው። ሌላ ምንም አይደለም። ራሳችንን ነው የምንረዳው ያለ ነው። የሰው ቤት ሄደክ አስቤዛ አትገዛም። የሆነን ሰው support ባረክ ቁጥር በተዘዋዋሪ ራስህን ነው የምታደርገው። ምክንያቱም እኔ ሁሌ እላለሁ ልጅ አለኝ፣ 6 አመቱ ነው ልጄ። He's about to be 7 አመት ሊሆነው ነው አሁን። እና በአንድም በሌላ መንገድ ከነዚህ ልጆች ጋር ልጄ ይገናኛል፣ ከነሱ ልጅ ጋር። So ንቄ ትቼ አይ እኔ አሪፍ ህይወት ስላለኝ ብዬ ብተወው ይሄ life ነገ ዞሮ ቤቴ እንደማይመጣ ምንም ምንም የለኝም። ገባ? ይገናኛሉ፣ ሰው ይገናኛል። ስለዚህ ነገ complain ከማደርግ ዛሬ እኔ የምችለውን አጠገቤ ያሉትን ልጆች ይጠብቃለሁ። እነሱ ደግሞ ነገ ልጄ ሲያድግ ልጄን ይጠብቃሉ። እንደዛ ነው ትውልድ የሚተካካው ብዬ አምናለሁ። አላቅም አሁን እንዴት አይነት አስተሳሰብ እንዳለና በተቻለ መጠን እንዳላበዛብህም ሰዋዊ ማንነታችንን ሳንለቅ መቆየቱ ለኛ ይጠቅመናል። ማንንም አንርዳ፣ ብራችን ሄዶ አይመጽወት አይሰጥ። ሰው ይሄ ፈሪሃ እግዚአብሔር ያለው ማንነት ላይ መቆየት አሪፍ ነው። ሁላችንም ዱርዬዎች ነን። ሁላችንም ጥፋት እናጠፋለን። በአንድም በሌላ መንገድ ቢገለጥ ነውራችን የሚያቀርብ አይደለም ሰው ፊት፣ እግዚአብሔር ያውቀዋልና። ግን በተቻለ መጠን ውስጥ ያለው ማንነታችንን እንዲያነጻልን እንዲጠብቅልን ገብተዋል። የውጩ እንዳይገንና እንዳያጠፋን ሰዋዊ ማንነታችን ላይ እንቆይ። ምንም ይሁን ስራችን ይሄ ኃጢአት የመስራት ያለመስራት ጉዳይ ሁሉ አይደለም። አንዳንዴ ሰው የመሆን በቃ ከእግዚአብሔር ጋር ከተሰራህበት ማንነት ጋር አለመራቅን ነው እኔ appreciate የማደርገው። እምነት አለ፣ ሁሉም የተለያየ የራሱን እምነት ያምናል። እኔም ኦርቶዶክስ ክርስቲያን ነኝ። ግን ልክ ዓለም ላይ resist አድርጎ ይሄንን ከባድ life ማለፍን ሳስበው በተቻለ መጠን ከአፈር አለመራቅን እመርጣለሁ። መውደቋን ከላይ መምጣቷን እፈራታለሁ።
ተደጎ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎ።